እርሱ ነው እግዚአብሔር በግርማው የተፈራ።
ተሳለም እንኳን ሲሉኝ ማለት ነው አሹፌ ማልፍ ነው የነበረው፣ ቤተክርስቲያንን አሹፌ ነው ማልፈው ተሳለም ሲሉኝ ማለት ነው። በእኔ የተነሳ ጸብ አለ ቤት ውስጥ በቃ ሁሌ ማለት ነው። እና እሱ በውስጡ ይሄንን ለእኔ መጥቶ ባይነግርም የተሸከመው እሳት አለ። እኔም ለእሱ የምናገረው ቀና ነገር ለእሱም ተቃራኒ ነው። በፍጹም ልንግባባ አልቻልንም።
አየህ፣ መተት ወደ ህይወታችን ሲገባ
በምንም ነገር የምንገናኝበትም ሰላምታም የለንም፣ የስራ የሚያገናኘንም አጋጣሚ የለም።
ሰይጣን ክፉ ነው የምንለው ያለ ምክንያት አይደለም። ሰይጣን ስራው ረቂቅ ነው የምንለው ያለ ምክንያት አይደለም።
ከታች መኪናውን ሳየው በሆነ በኩል ሸውጄ ዞር ብዬ ወጥቼ እሄዳለሁ ማለት ነው። የሚመጡት ሰዎች በሙሉ ጓደኞቹ አስተያየት ይሰጡታል። ማለት ስለ እኔ ስራ ጉብዝና ምናምን ሲነግሩት የማይለወጥ ነገር የለም፣ አእምሮ እየተለወጠ ምናምን ይመጣል። ከዛ እሱ አስወጣ ስትለው ያ ነገር ሲመጣ ከፈለግሽ አንቺ ውጭ አላስወጣም።
ያንተ ህይወት የተቀየረው ከኬኩ በኋላ ነው። ብቻዬን ሁሉን ነው ማለቅስ ነበር ብለኸኛል።
አዎ ብቻዬን በጣም ከፍተኛ የሆነ ለቅሶ። ለምን አላውቀውም እኮ፣ ለምን እንደሆነ እኮ አላውቀውም እኮ። የሆነ ስትሞት ያሳይሃል። ስራ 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 ከምትለኝ ይህን ዝም ብለህ ዙር ፑል ቤት እንዳልኩ የኔ እድል ለሌላ ሰው ለእሷ ለወንድሟ ነው አሳልፋ የሰጠች። ምንም የማውቀው ነገር የለም። በቃ አጠቃላይ እንኳን ስለ መተት አይደለም እኔ አጠገብ ያለች ቤተክርስቲያን አንገቴ ላይ ምን የኦርቶዶክስ ልሆን ምን ልሆን በቃ እግዚአብሔርን አምናለሁ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። እንደተለመደው ለዛሬም አንድ እንግዳ ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ የምጋብዘው በታላቅ አክብሮት ነው። በዚህ አጋጣሚ ብዙዎቻችሁ ስልክ እየጠየቃችሁ ነው። ማንኛውም ነገር እንዲዘገብላችሁ የምትፈልጉ ከ screen ኑ ግርጌ በሚሄደው ስልክ ቁጥር ልታገኙኝ ትችላላችሁ። እንግዲህ ብዙዎቻችሁ ያንን ስላላያችሁ ይመስለኛል። ለማስታወስ ያህል በ0967 30 88 74 እየደወላችሁ ማንኛውም ነገር ሀሳብ አለን የምትሉ contact ልታደርጉኝ ትችላላችሁ። ቀጥታ የምወስዳችሁ ወደ እንግዳዬ ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ ትቆዩ ዘንድ በድጋሚ በታላቅ አክብሮት ጠይቃለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ ለመጀመር ስምህን አስተዋውቀንና ወደ ዝርዝሩ እንገባለን።
እንግዲህ ስም ማስተዋወቁ ይቆይና ዋናው እኔ መልእክቴ ምንድን ነው የምፈልገው ነገር ያለው ላንተም ከእኔ ታሪክ ከእኔ ህይወት አንድም ሁለትም ሰው አምኖበት፣ ምክንያቱም የእኔ ብቻ ታሪክ አይመስለኝም በየቤቱ ያለ ነገር ስለሆነ ከዚህ ከእኔ ህይወት ታሪክ ተምረው ራሳቸው ያሉበትን ህይወትና ዓለማዊ ህይወትም መንፈሳዊ ህይወትም እንዲመረምሩበት ስለምፈልግ ነው አንተ ጋር የመጣሁት። ከስሙ ምንም
ዋናው ለነገሩ concern የሚያደርገው ታሪኩና ተመልካቹ ከዛ የሚያገኘው ነገር ነው፣ መልካም።
ትምህርቱ ነው፣ ታሪኩ ነው። አዎ። መልእክቱ ነው። ከኔ
ስለዚህ ተመልካቾች ይረዱናል ብዬ አስባለሁ። እስኪ ለመንደርደሪያ እንዲሆነን ከአስተዳደግህ እንጀምር። አስተዳደግህ ምን ይመስላል? የት ነው ተወልደህ ያደግከው? እና የመሳሰሉትን ነገሮች አያይዘህ ንገረን። በዚህ እንንደርደር።
እሺ፣ ተወልጄ ያደግኩት ኮልፌ ነው። ወደ ልዩ ስሙ አጠናተራ አካባቢ ወደሚባለው ማለት ነው። አኗኗሪ ከእናቴ ጋር ነበር እስከ 11 ዓመቴ የምኖር የነበረው። እስከዛ ሰዓት በጣም ደስተኛ ህይወት የነበረኝ በቃ እንደ ማንኛውም እንደ ኢትዮጵያን አስተዳደግ ያደግኩ ነው የነበረው። ከ11 ዓመቴ በኋላ ያው እናትና አባቴ አብሮ አይደለም የሚኖሩት፣ ከጋብቻ ውጭ ነው እኔ የተወለድኩት። ለአባቴ የመጀመሪያ ልጅ ነኝ፣ ለእናቴ ደግሞ አምስተኛ ማለት ነው። አምስተኛ ስለ አምስት ልጆች አሏት። ሁለት ከኔ በላይ ታላላቆች አሉ። ሶስተኛ እኔ ነኝ። ከኔ በታች ደግሞ ሁለት አሉ። እና ይህን ይመስላል።
እንግዲህ ከአንተ ጋር በስልክም አውርተናል። ከስልክም ውጪ እንግዲህ ወደ ስቱዲዮ ከመግባታችን በፊት off record ረጅም ሰዓት አውርተናል እና እዛ ላይ የተረዳሁት ነገር ምንድን ነው፣ ብዙ አይተሃል፣ እሱን እናነሳለን። በገዳም ህይወት ብዙ የተመለከትከው ነገር አለ። እግረ መንገድ የኪዳነ ምሕረትንም ደግሞ ተአምር በደንብ አጉልተን እናወራለን። አዎ፣ ግን የአንተ turning point ነው ብዬ የማስበው እንግዲህ economically አቅማቸው ከደረጃ ቤተሰብ ነው የተገኘኸው፣ ጥሩ ህይወት አሳልፈሃል። ግን የሆነ ሰዓት ላይ የአንተ ህይወት የሚቀይር አጋጣሚ ተፈጠረ እና ያንን ነገር እናንሳ።
ከዛ በፊት ግን ትንሽ ለመንደርደሪያ እንዲሆነን፣ ምክንያቱም ተመልካቹን ግንዛቤ ማስጨበጥ ስላለብን፣ አባት ሱቅ ተቀጥረህ ትሰራ ነበረ።
መቀጠር ሳይሆን እኛ ጋር ቅጥር የለም። ያው አባቴ አቅሙ በጣም ከፍተኛ ባለ ሀብት ነው፣ ሚሊዮነር የሚባል ነው። ከ11 ዓመቴ በኋላ ነው እሱ ጋር የሄድኩትና
ገና የልጅነት እድሜ ነው።
አዎ፣ ልጅነት ስለነበረ ከቤተሰብ ጋር አያቴ ጋር ነው የኖርኩት የተወሰነ አመት። አንድ 2 አመት እዛ ከኖርኩ በኋላ ቀጥታ ነው ወደ ስራ እና ግማሽ ሰዓት እሰራለሁ፣ ግማሽ ሰዓት እማራለሁ ማለት ነው። እና ስራ የተለያየ ማገዝ ጀመርኩ። ከአባቴ ጋር ደግሞ ወንድሙ አለ። ዋናውን ስራ የሚሰራው ወንድሙ ነው፣ ያው ስራውን የሚያስካሂደው ማለት ነው። እኔ እዛ እንደ ከትምህርት ወጥቼ ወደ ስራ ነው የምገባው። ሌላ ወደ የትም እንትን እንደ ህፃናት ወደ መጫወት ወደ ምን አልነበረም። ስራ ላይ ነው ትኩረት የምናደርግ የነበረው። ከትምህርት እመጣለሁ፣ ስራ ነው፣ አለቀ። አዳራችንም እዛው ስራ ቦታውን የነበረው ማለት ነው። ቅጥር ሳይሆን እንደነገርኩ በኋላ ነው በሂደት ወደ ስራው፣ ቅጥር የለውም።
የአባትህ እንትን ነው፣
በቃ ማስተዳደር ነው። ማንኛውም ነገር ይሟላል ሳይሆን ራስ እንደፈለግክ ነው የምታዘው የምታደርገው። ልብስም ይሁን ማንም የሚያስፈልግ ምግብም ከዛው ላይ ነው፣ ከስራው ላይ ነው የምታገኘውና ይሄ በሂሳብ ደረጃ በኢኮኖሚ ደረጃ
የምታነሳው ነገር አይደለም።
ማለት የጎደለብኝ ነገር የለም። በጥሩ ሁኔታ ነው። ከትምህርት ከወጣ በኋላ ኪሴ ላይም ገንዘብም አጥቼም አላውቅም። በቃ ስራና ስራ ነው። እንደነገርኩ አጎቴ ነበረ። በኋላ ከ11 አመት በኋላ ስንት አመት፣ 3 አመት ምናምን ከአጎቴ ጋር አብረን ቆየን። ወደ 14 ወደ 15 አመት አካባቢ ሲደርስ ሙሉ ለሙሉ እኔ ስራውን መረከብ ጀመርኩ። ያው በልጅነቴ ማለት ነው። ስራውን ተረክቤ በምሰራበት ሰዓት ትምህርቱ ጋር ይሻማብኝ ነበር የሆነ ሰዓት ላይ ሁሉ ማለት ነው። ምክንያቱም እኔ ቦታ ላይ ተክቶ ይመጣልኝ ሰው አልነበረም። ትምህርቱን የሆነ ሰዓት ላይ አቆምና ደግሞ ስራው ላይ ትኩረት አድርጌ ቋሚ ወደ ስራው ዓለም መግባት ጀመርኩ ማለት ነው። ትምህርቱን ወደ ኋላ ላይ የቀጠልኩበት አጋጣሚ አለ ማለት ነው። እና እዛ በምሰራበት ሰዓት ላይ ነው ያው እንደነገርኩ የሰው ልጅ ህይወት አታውቀውም። ጥሩ ህይወት ብዬ የማስበው ከ16 እስከ 20 ዓመቴ፣ በ20 21 ዓመቴ ባለው ላይ በቃ ጥሩ እነዚህ 5 ዓመታት ለእኔ ወርቃማ የምላቸው፣ እንደ ወጣትም እንደ ልጅም ሆኜ ከልጅነቴ ብዙ ነገር ስላየው በቃ ወርቃማ ጊዜ የምላቸው እነዚህ 5 ዓመቶች ነበሩ ማለት ነው። ከ16 እስከ 20 አራት ወደ አምስተኛ ዓመት መጨረሻ ላይ ነገሮች ይለወጣሉ ማለት ነው።
20 አራቱ ዓመታት።
በቃ ጥሩ በጣም ለእኔ መልካም የሚባሉ ጊዜያቶች ነበሩ። ስራ እሰራለሁ። እንደነገርኩ ጊዜን የማጠፋው ከስራ ውጭ ስፖርት ነው። ስፖርት በጣም አዘወትራለሁ። ሌሊት ጠዋት ነው ስፖርት የምገባው። ከስፖርት ወጥቼ ደግሞ ወደ ስራ ነው የምገባው። በቃ አለቀ። እስከ ሌሊት 6 ሰዓት 7 ሰዓትም ስራ ላይ ልናሳልፍ እንችላለን። ከፍተኛ የሆነ ስራ ነው የነበረን። በመሀል ነው ይሄ ነገር። አዎ።
እሱን በእንትን በውይይት እናዳብረዋለን እና እዚህ ጋር ለተመልካቾች በደንብ ማስገንዘብ የምፈልገው ሁለት ነገሮችን ነው። ሁለት ነገሮች ላይ በደንብ base አድርገን እንነጋገራለን። አንደኛው ምንድን ነው እንግዲህ በዛ የወጣትነት የታዳጊነት ዘመንህ በተለይ ከ16 እስከ 20 እስከ 21 ባለው ከቤተሰብ ጋር የነበረውን ህይወት ነግረኸኛል። አፍሪካ ጥሩ የተባለ ህይወት ነበር የምትኖረው እና ከዛ በኋላ ግን ነገሮች ተቀየሩ። ለምን ተቀየሩ? ዋናው የእኔ የትኩረት አቅጣጫ እሱ ነው። እኔ ምናምን አለው እንግዲህ መርሃ ግብሬን የሚከታተሉ ሰዎች ያውቃሉ። Spiritual ነገር ላይ ነው ትኩረት አድርጌ በተለይ ከመንፈስ አሰራር ጋር በተያያዘ ነው የምሰራው እና ያገናኘንም እሱ ነው። የኔ እናንተ መገናኘትም አጋጣሚ የሚገርም ነው።
እኔ ነኝ የደወልኩት።
አንድ ቲክቶክ ላይ አንድ ፕሮግራም አይቴ ይሄ የኔ ታሪክ ነው የምናገረው ነገር አለ ብለህ መጣ። ጥሩ አጋጣሚ ሆነ። አንደኛው እሱን ነው። ያ ህይወት turning point ኡ ለምን ሊለወጥ ቻለ? እንደው አባትህ በአንተ ላይ የነበራቸውን እምነት፣ ለአንተ የነበራቸውን ፍቅር፣ የአባትነት ፍቅር ነግረኛል። የሆነ ሰዓት ላይ ግን አንተ በማታውቀው ሁኔታ ከአባት ጋር ሁሉ መጣላት ሁሉ ጀምረህ ነበር።
አለመስማማቶች።
አለመስማማት። እሱን ነገር ተመልካቾች በደንብ እንዲገነዘቡልኝ እፈልጋለሁ። ምክንያቱም ሰይጣን ክፉ ነው የምንለው ያለ ምክንያት አይደለም። ሰይጣን ስራው ረቂቅ ነው የምንለው ያለ ምክንያት አይደለም። እሱም በደንብ እንነጋገርና ከዛ ላይ ደግሞ የገዳም ህይወትን እናነሳለን። እዚህ ጋር ተመልካቾች እንዳልኩ እንዲረዱልኝ የምፈልገው አንደኛው ህይወታችን ውስጥ እርኩስ መንፈስ ሲገባ ቤተሰብን ምን ያህል እንደሚበታትን፣ የሰው ልጆች ሰይጣን ሰው ልጆች ላይ አድሮ የሚሰራውን ክፋት እንድንገልጽ እንፈልጋለን። ምክንያቱም እየሰፋ ስለመጣ ነው። ነገር ያለው 20 ምናምን ዓመት እዚህ ሙያ ላይ ቆይቻለሁ። ነገሮች ከመሻሻል ይልቅ እየባሱ ነው የመጡት።
አንድ እሱን በደንብ አጉልተህ ትነግረኛለህ። በሁለተኛ ደረጃ ደግሞ ገዳም ከሄድክ በኋላ አሁን አንተ እንደውም ደስ ያለኝ ምንድን ነው፣ ወርቅአፈራሁ አሁን ድኛለሁ፣ ግን ሰዎች ከኔ እንዲማሩ ስለምፈልግ ነው ብለህ ስለነገርከኝ እንዴት ዳንክ፣ በዛ ላይ ገዳም የነበረህን ቆይታ በደንብ እንነጋገር እፈልጋለሁ። እና ከአባትህ ጋር ምን አጋጨ? ጥሩ ቆይታ ነበረ? የገንዘብ ችግር አልነበረም? እንደነገርኩ ያው እዚህ ጋር መግለጽ ስለሌለብን ነው። የባለ ሀብት ልጅ ነህ። ከዛ በኋላ ግን ብዙ ነገሮች ተፈጥሯል ቤታችሁ ውስጥ። ምንድን ነው የተፈጠረው?
ምን ተፈጠረ መሰለ፣ እንደነገርኩ ነው ማለት አብረን በምንሰራ ሰዓት እስከ 11 ዓመቴ ድረስ ያው አባቴን እንደ በወር ወይ በ3 ወር ወይ በ6 ወር ነው እኔን check የሚያደርገኝ የነበረው እናቴ ጋር በምኖርበት ሰዓት ማለት ነው። እና አባትና ልጅ ደግሞ ማለት አንድ ወላጅ ከልጁ ጋር አብሮ ካላደገ፣ አብሮ ካልኖረ በአንዴ ልታዋህዱ አትችልም። ምክንያቱም የማክበር ይሁን የፍርሃት ይሁን እንትን ትላለህ፣ እየተራራቅክ ነው የምትመጣው። እና እኔም ልክ ወደዛ እሱ ጋር ከሄድኩ በኋላ እንደ confidence እንደ አባት ዘልዬ የማቅፈው የማጫውተው አይነት ሰው አልነበረም። ለምን የአባትነት ፍቅር የሚባለው ስትኖረው ነው፣ አብረህ ስታድግ ነው።
ከእናትህ ጋር ነው ብዙ ጊዜ?
ከእናቴ ጋር ነው እኔ በአብዛኛው ጊዜ በልጅነት ጊዜ። አባትን ፍቅር ደግሞ ማለት የሚመሰረተው ከልጅ አብረህ ስታድግ ነው። ማንነት ስታውቀው ነው። ከወላጅ ጋር ያደገና ካልወላጅ ያደገ እኩል አይደለም እንትኑ ማለት ነው።
እዚህ ላይ ግልጽ እናድርግላቸው። ምንድነው እንዴት የሚል ጥያቄ ሊነሳ ስለሚችል አባት ሌላ ትዳር ነበራቸው ካልተሳሳትኩኝ አይደለ?
እኔ የተወለድኩት ያው ነግሬሃለሁ፣ በግነት እናትና አባቴ አንድ መስሪያ ቤት ውስጥ ሰሩ ነበረ። በዛ መሀል በተፈጠረ ግነት ነው እኔ የተወለድኩት እንጂ እናትና አባቴ አንድ ላይ አይኖሩም።
በቃ እሱን ማጥራት ስለፈለኩ ላይ ካቆምክበት ቀጥል።
አብሮ አይኖሩም እና ከ11 ዓመቴ በኋላ ወደ እሱ ጋር ከገባው በኋላ ለእኔ ነገሮች በአንድ መዋሃድ ይከብዳል። ምክንያቱም አንድ ሰው ከይህ ነው አባትህ ተብለህ በአንድ ጊዜ ሄደ አባቴ ምናምን፣ ያው እንግዲህ የድሮ አባቶች ደግሞ ትንሽ ምንድነው እንትን አላቸው፣ ልጅን የፈለገው ያክል ይሟላለት እንጂ አይጉደልበት እንጂ ቀርበህ የሚነጋገር ምናምን፣ እንዲያውም አሁን የተሻለ ነገሮች የተፈጠሩ አሉ በየሚዲያው ማለት ነው። ያም ስለነበረ እኔ ትኩረቴ ምንድን ነው በቃ እዛ በፊት ያሳለፍኩት ህይወት ይናፍቀኝ ነበር እናቴ ጋር ሆኜ። ለምን የሚታይ የቤተሰብ ፍቅር አለ፣ ወንድሞች ታላላቆች የነበሩና ከእነሱ ጋር ማሳልፈው ነው እኔ more በጣም ደስተኛ ህይወት የነበረኝ። እዚህ ከመጣሁ በኋላ ሙሉ ቤተሰቡን ማንም አያቀኝም ነበር። ልጅ ያለው ተብሎ የእሱ ቤተሰቦች የተወሰነ ያውቃሉ እንጂ እኔን ከእሱ ውጭ ማንም ያቀኝ የለም። እሱም ያው በወር በ6 ወር መጥቶ በሚያየኝ ሰዓት ነው የምንገናኘው እንጂ ከእሱ ቤተሰቦች ማንንም አላቅም፣ ማንንም አግኝቼ አላቅም። በኋላ እነሱ ጋር በምገባበት ሰዓት ላትስማማም ትችላለህ። ለምን እንዴት ነው ጸባይም ይቀየራል። ልጅ ስትሆን ደግሞ የሆነ ሰዓት አስቸጋሪ የምትሆንበት እድሜ አለ። የእናትን ፍቅር ስታጣ ወይ የለመድከው ነገር ስታጣ የተለያየ ነገሮች ይመጣሉና ብቻ በሂደት ነው ከአባቴ ጋር ከ11 ዓመቴ በኋላ ወደ ስራ እንዳልኩ ገባው። ትምህርት እማራለሁ። ያው እንግዲህ ልጅ ነው ነው የሚለው አሁን 11 ዓመት ሰው ለሚያውቀው ሰው ሲነገረው እንትን ነው ይመስለው። ግን እኔ አያቴ ጋም ገብቻለሁ ብያለሁ። የተወሰነ አንድ 2 ዓመት አያቴ ጋር ኖሬያለሁ። ከአያቴ ወጥቼ ወደ እሱ ጋር ስራ መስራት ስላለብኝ፣ ትምህርት መማር ስላለብኝ፣ ትምህርት ቤታችንም ስራ ቦታችንም ቅርብ አካባቢ ነበረ። ስራ ጀመርኩ። በመሀል አጎቴም አብሮት አለ ከሱ ጋር። አጎቴ በጣም የራሱን ማውጣት ይፈልግ ነበር። ከዛ የራሱን ነገሮች ለመስራት ይፈልግ ነበረ። እኔ እሱን በእኔ ላይ እምነት ነበረው አጎቴ። ለምን አብሮኝ ወጣትም ስለነበር እሱ አንደኛ ራሱ ወጥቶ ለመዝናናትም የራሱ ነገር ለመሞከርም ስለሚፈልግ ነፃነቱን በእኔ ያገኝ ነበረ። እኔ እሱን ተክቼ ሰራ ነበረ። ይሄ የሚሆነው father በሚመጣ ሰዓቱ ይታወቃል፣ መምጫው ሰዓቱ። እሱ ሳይመጣ የሚፈልገው ምሳ እንኳን ወጥቶ በፊት እዛ ስራ ቦታው ነው ምግብ እንኳን መጥቶ የሚበላ የነበረው። እኔ ግን ከትምህርት ቤት ልክ ስመጣ መጣው ብሎ ወጥቶ ምሳውን በልቶ የሆነ የሚፈልጋቸው ነገሮች አድርጎ ይመጣል ማለት ነው። እኔ ወደ ትምህርት ቤት ሄዳለሁ። በዛ መሀል father ያው አይመጣም፣ cover አደርግለታለሁ ማለት ነው። ማታም ልክ ከ12 ሰዓት በኋላ እናመሻለን ብያለሁ ስራ ላይ። በጊዜ father ወደ ቤት የሚሄድ ከሆነ እኔ እዛ እቀመጣለሁ፣ አጎቴ ወጥቶ ይሄዳል። እና ምንድነው በልጅነት ስራውን adapt ያደረኩት በቃ በጣም ስራው ላይ እኔ በፍቅር መስራት ጀመርኩ። ትኩረቴ ሁሉ ስራና ከስራ ውጭ ደግሞ ትምህርቴን ነው መከታተለው። መዝናናት ምናምን መጫወት የሚባል ነገር ጊዜ የለም። በቃ አለቀ። ከሰኞ እስከ እሑድ አንድ ጊዜ የሚባል ነገር የለም።
በዓል የለም ብለኸኛል።
ምንም 365 ቀን እኛ ጋር እንደዚህ አይነት ነገር የለም። ስራና ስራ ነው በቃ አለቀ። እና እንዳይደብር ደግሞ እኛ ጋር ብዙ ሰራተኞች አሉ። ከ10 ከ15 በላይ ሰራተኞች አሉ። አይደብርህም። ለምን? አንደኛ ስራው እረፍት አይሰጥህም። ሁለተኛ ትንሽ እንኳን gap ካገኘ እዛው ትቀላለህ፣ ትጫወታለህ። አለቀ። ያ ነው። እና እኔም በስራውና በማሳልፈው ህይወት በቃ በጣም እንትን እየሆንኩ መጣሁ። ለመድኩ ሁሉም ነገር። እና በመሀል አባቴ እንደነገርኩ እኔን ቀርቦ የማውራት ምናምን ነገሮች አልነበሩም። ይሄ እኔ በዛ ገብቼ በምሰራበት ሰዓት ለባለቤቱ ወይ ለእንጀራ እናቴ ልጅ እንዳለውም የምታውቅበት ነገር የለም። አልተናገረም፣ አታውቅም እሷ። በኋላ ልክ እኔ ቦታ መያዝ ስጀምር፣ በቃ አደላድዬ መስራት ስጀምር፣ ያው ከቤተሰብ ጠላት አይጠፋም፣ ወሬዎች ወደ እሷ መድረስ ጀመረ።
ወደ እንጀራ እናትህ ማለት ነው።
ወደ እሷ ልጅ አለው ምናምን መባል ተጀመረ። እሷም የተለያየ ጥረቶች ስለ እኔ ለማወቅና እውነትነቱን ለማረጋገጥ ቤተሰቦችን፣ ህጻናት የሚባሉትን ከቤተሰብ መሀል መጠየቅ ፈለገች። Check አረገች። በተለያየ አጋጣሚ ልታውቅ አልቻለችም። ስለዚህ ማድረግ የነበረባት ነገር ምንድን ነው? እኔ ያለሁበት ስራ ቦታችን ከዚህ በፊት በምንም ተአምር መታ የምታውቅ ሴት አልነበረችም። አትመጣምም። ስራ ቦታው ምን ይሰራ ምን ይሁን የምታውቀው ነገር የለም። በቃ የራሷን ህይወት የምትኖር ሴት ነበረች። በኋላ ወደኛ ጋር መምጣት እንትን አዝማሚያዎች እንትን አሉ እና እኔ እንደነገርኩ ያኔ እኛ ስራ ቦታችን ከታች ገላጣማ ክፍት ቦታ ስለሆነ መኪና ገና ከታች የ father ነው እናውቃቸዋለን የእሱ መኪኖች፣ እና እሱ ስራ ቦታ ካለ ምግብ ለማምጣት ላይ ይዛ ትመጣለች። እና እኔ ገና በር ላይ ሆኜ ነው፣ የስራ ቦታችን በረንዳ ላይ ሆኜ ከታች መኪናውን ሳየው በሆነ በኩል ሸውጄ ዞር ብዬ ወጥቼ እሄዳለሁ ማለት ነው። 4-5 ቀን እንደዚህ ተደጋገመ፣ በተለያየ ጊዜያቶች ወቅቶች ማለት ነው። ከዛ ቤተሰብ ጥያቄ ያነሳ፣ ማለት ልጁንም እንደዚህ ከምታሳቅቀው በቃ ይነገራት፣ ልጅ ያለኝ ብለህ አሳውቅ ተባለ። እሱ ያንን በራሱ ለምን በወቅቱ እንዳላሳወቀ እሱ ነው የሚያውቀው። ያን አልፈለገም። ከዛ በፊት የእሷ የመጀመሪያ ልጅ ማለት የኔ ወንድም በአባት የምገናኘው ይዞት መጣ። የምሰራበት ቦታ ላይ ወንድምህ ነው ይለኛል። ተዋወቀው ተባባልን። ያው እንደ normal ሰላምታ ታናሼ ነው፣ ሰላም ምናምን ተባባልን። ይሄ ሁሉ እንግዲህ 15 እድሜ እኔም ገና ልጅ ነው የሚባልበት ሰዓት ነው። ተዋወቅን። ሄደ ወደ ቤቱ፣ አልቆየም። እኔም ስራዬን በጥሩ ሁኔታ መቀጠል ጀመርኩ ማለት ነው። ከዛ በኋላ ይሄ እሱ ልጇ ስላወቀ ቤተሰብ እሱ አወቀ ማለት ቆይቶ መነገሩ አይቀርም። ስለዚህ ከሌላ ከምሰማው ራስህ ሰው ሰብስብና ልጅ አለኝ ብለህ አሳውቅ ይሉታል። እሺ አለ። የእሷን ቤተሰቦችና የእሱን አንድ ሁለት ሰው ጨምሮ መኖሪያ ቤት ውስጥ እነሱ ቤት ይነግራታል። ልጅ አለኝ ምናምን ይላታል። በኋላ ምንም ነገር አልተናገረችም። በምሳሌ ነው የነገረችው። አስወጣው፣ የምትሰጠውን ሰጥታ አስወጣው ትለዋለች። እንዳልኩ እኔ በዚህ ከ11 በኋላ ከሱ ጋር በምሰራበት ሰዓት እኔ ስራውን በጣም በጥሩ ሁኔታ እያከናወንኩለት ነበረ። በጣም በቃ ስራው ተስተካከለ። የተዝረከረከ ነገር ይሄ አንዳንድ ሰራተኞች ይዘውት የሚወጡት እቃዎች ምናምን ነገር ነበረ። ወጣት ስትሆን ደግሞ ልጅ እያንዳንዱ ነገር ንቁ ነህ፣ ገብቶሃል፣ ምን እንደሚካሄድ ታውቀዋለህ እዛ ቦታ ላይ። ያንን መከታተል ጀመርኩ እኔ። እነዛ ልጆች ባልናገራቸውም በሚገባቸው መንገድ ነው የምሰውርባቸው። አልናገራቸውም። ያን ነገር የሚወጣውን ነገር አነሳባቸዋለሁ። ሊወስዱት ያዘጋጁት ነገር እገባና እኔ ያችን እቃ አንስቼ ቦታዋ ላይ አደርጋታለሁ። ስለዚህ ያ ሰው ምንድነው እንደታወቀበት ስለሚያውቅ አይደግሞም፣ አያደርገውም። እና እሱ ጥቅሞቹን የተለያየ ነገር ካወቀ በኋላ ይውጣ ስትለው ገብቶታ የአባትነት እንትኑ እኔ አብረን እንትን እያዳበረ መጣ። ያው አባት አባት ነው ዞሮ ዞሮ። አብረን መኖር ከጀመርን በኋላ፣ አብረን መኖር ስልህ በዛች የተወሰነ ሰዓት ነው የምንገናኘው። ለምን እሱ የተለያየ ስራ ስላለው እረፍት የለውም። እረፍት ስለሌለው በሚመጣበት ሰዓት በሚያይበት ሰዓት ስራው በጥሩ ሁኔታ የተካሄደለት ነው ያለው። የሚመጡ ሰዎች በሙሉ ጓደኞቹ አስተያየት ይሰጡታል። ማለት ስለ እኔ ስራ ጉብዝና ምናምን ሲነግሩት የማይለወጥ ነገር የለም፣ አእምሮ እየተለወጠ ምናምን ይመጣል። ከዛ እሱ አስወጣው ስትለው ያ ነገር ሲመጣ ከፈለግሽ አንቺ ውጭ አላስወጣውም ይላታል። የፈለግከውን ነገር አርግለት፣ አንቃወምህም።
ግን እሱ ብቻ ይውጣ በሚል አቋሟ ጸናች። አይ እኔ አላስወጣውም ልጄ፣ ያው ሽማግሌዎች ወላጆች አሉ፣ አንቺ ውጭ ከፈለግሽ ይላታል። በኋላ በቃ አባት የእሷ አባት እናቷ ምናምን ይገቡና ያረጋጋሉ። በመስማማትና ባለመስማማት መሀል ይጠናቀቃል ያ ነገር ማለት ነው። ስለዚህ ያን ነገር ምን ቀለለ፣ ማሳወቁ ለእሱ ረፍት አገኘ፣ ልጅ ያለው መባሉ። እኔ ደግሞ ከዚህ በኋላ እሷ ትመጣለች አትመጣም የሚለውን ነገር አእምሮዬ ላይ እንትን አለ፣ በቃ ተውኩት።
መሳቀቅ ቀረ።
ለምን የምሳቀቀው ለእኔ አይደለም፣ እሱ ጋር ግጭት ይፈጠራል፣ ገብቷል አይደለም እንጂ ለእኔ ምንም የምታደርገኝ ነገር የለም፣ በእኔ አመለካከትና በእኔ አስተሳሰብ ማለት ነው። እሱ ጋር ከተናገረች ደግሞ ግጭት ካለ ቤት ውስጥ የሆነ ጭቅጭቅ ካለ መጥቶ እኛ ላይ ነው ተጽዕኖ የሚያሳድረው። እኔና አጎቴ ያልኩ ላይ የተለያየ ያው ደስተኛም አልነበረም በህይወቱ በነበሩበት አመታት እና በጣም ከፍተኛ የሆነ ንዴት ነው የሚናደደው እና እንዴት ነው ፊቱን አይተህ የምትቀርበው አይነት አይደለም። በቃ ይቀየራል፣ ሙሉ ለሙሉ ነው የሚቀየረው። ያ ነገር እንዳይፈጠር እኔ እሱ ነገር ለዛ ነው እኔ የምጠነቀቅለት። አልወጣም በሚል እሱን አላስወጣም በሚል ጸና ስራ ጀመርኩ። እኔም ያው ስራም ላይ ነበርኩ። በኋላ ሌላ ቦታም ስራ ቦታ አለ እና ያ ቅርብ ነው እኛ ላለንበት ስራ ቦታ፣ ሁለቱም በእግር ራሱ 15 20 ደቂቃ አይፈጅም። ከዛ ወደዛ walk አድርገን ከአንዱ ቦታ ወደ አንዱ ቦታ ለመሄድ ማለት ነው። ስራዬን መስራት ጀመርኩ። ከዛ እሷ እንግዲህ የራሷን ሀሳብ ዘዴ አዘጋጅታ ነው በዝምታ የነበረችው የተስማማችው ማለት ነው። ማታ ማታ እኔ ከላይ ስራ ቦታ ስጨርስ ታች ሌላ ድርጅት አለ ብያለሁ። እዛ ቦታ ላይ ያው ስሙን ልጥቀሰው ችግር የለውም፣ ካፌ ነበር የተከፈተላት። ከጎኑ ሌላም ስራ ስላለን ያገናኛል። ዞሮ ዞሮ እኔ ካፌው ላይ የሚመለከተኝ ነገር የለም። መጀመሪያ ሱፐርማርኬት ነበረ። ሱፐርማርኬት አይሆንም ሲል ወደ ካፌ ነው የገባችው። ግን ከጀርባው ሌላ መጋዘን ምናምን ስላለ ያን ቦታ ደግሞ እኔን ይመለከተኛል። ምክንያቱም እኔን ስለምቆጣጠረው እዛ መግባቴ መውጣቴ ግድ ነው። ስለዚህ ከእሷ ጋር ምን ይፈጠራል? Contact አለን፣ እንተያያለን። በሌላ በኩል በፊት ለፊት አልፌ እገባለሁ። ስራዬን ጨርሼ ወጥቼ ወደ ሌላ ወደኛ ወደ ዋናው ስራ ነው የሚሄደው። ይሄ ሲፈጠር ያው ልጁ ወንድሜን አስተዋውቆኛል ብዬሃለሁ። ወንድሜን አስተዋውቆኝ አውርተን ንግግርም የለንም ከመተዋወቅ ውጪ ረጅም ዓመት አውርተን አናውቅም። ረጅም ዓመትም ተገናኝተን አናውቅም። ወደ 2 ዓመት ምናምን አይቼው አላውቅም። ከዛ በኋላ መጥቶም አያውቅም። እዛ ስራ ቦታ ላይ ይሄ ኬክ ቤት ከተከፈተ በኋላ ከእናቱ ጋር ነው አምሽቶ የሚሄደው። Father ም የራሱ መኪና አለው፣ ሚስቱም የራሱ መኪና አላት። ይሄንን አስነስተው ነው የሚሄዱት ማታ ላይ። ይሄ ልጅ ከእናቱ ጋር ነው እዛ ይውላል፣ ይመጣል። የትምህርት ዝንባሌም ስለሌለው አይማርም። ግን ወደ ሰባተኛ ክፍል ላይ ምናምን ያቋረጠው ሙሉ ጊዜው ምንድነው እናቱ ጋር በቃ የሚያሳልፈው አብሮ ነው የሚያሳልፉት። ጠዋት ይመጣል፣ ማታ ይወጣሉ። እንተያያለን፣ ሰላምታ የለንም። እኔም ስራዬን እገባለሁ። 15 ደቂቃ የሚሆን አንድ ሰዓት የሚፈጅብኝን ሰዓት ቆጠራ አለ። እዛ ንብረቶች ቆጥሬ መኪኖች አስተካክዬ ቆጥሬ ነው የምወጣው እኔ እና ወደ ዋናው ስራ ቦታ ሄዳለሁ። አዎ ከዛ ይሄ ልጅ ማታ ማታ እረፍት ሳገኝ እዛ ካፌ ላይ ማታ በረንዳ ላይ እቀመጣለሁ እሷ ጋር ማለት ነው። ለምን already ስለታወቀ ምንም ምንም ነገር የለም፣ የሚያገናኝም ነገር የለም።
የሚያሳቅቅ ነገር የለም።
በምንም ነገር የምንገናኝበትም ሰላምታም የለንም። የስራ የሚያገናኝም አጋጣሚ የለም። እሷም የራሷን ስራ ትሰራለች፣ እኔም manage የማደርገው የራሴን ስራ እሰራለሁ። ከዛ የሆነ ቀን ላይ ማታ ካፌ ላይ ቁጭ ብዬ ልጇ ይመጣና ሰላም ብሎኝ አያውቅም። በህይወት ዘመኑ ካወቀኝ ጀምሮ ሰላም ብሎኝ አያውቅም። አይቼውም አላውቅም።
ደስተኛ አልነበረም ማለት ነው።
በፍጹም ደስተኛ አልነበረም። አንደኛ ያው ከሱ በላይ የመጀመሪያ ለእሷ የመጀመሪያ ልጇ ነው። እኔ ደግሞ በአባቴ በኩል እንደገና እንጀራ እናት ስትሆን ቤት ውስጥ ምን እንደምትነግረው እንግዲህ አላውቅም። ያው ጥሩ አመለካከት አይኖራቸውም። ልጅ የሰጠውን ነው የሚቀበለው። ይሄ ልጅ ይመጣና ቁጭ ባልኩበት ኬክ ይዞ ይመጣል።
እንግዲህ turning point ኣችን ተመልካቾች እዚህ ጋር እንግዲህ እስካሁን ለመንደርደሪያ እንዲሆነ ነው። ከዚህ በኋላ ነው ዋናው እኔ ማስተላለፍ የፈለግኩትኝ ፕሮግራም የሚጀምረው እዚህ ጋር ነው እና እሱን ማስተላለፍ ነው የፈለግኩት። የአንተ ህይወት የተቀየረው ከኬኩ በኋላ ነው።
አዎ ልመጣልህ ነው ማለት ያ ኬክ ይመጣና ስሜን ጠርቶ ያውም አቆላምጦ ነው የጠራኝ ማለት ነው። ሰላም ብሎኝ የማያውቅ ልጅ ነው። እኔን ሲያይ መንገድ የሚቀይር እዛ ግቢ ውስጥ ያቺ ግቢ ውስጥ እንኳን እኔ ግቢ ውስጥ ካለው ወደ ውጭ እንኳን የማይወጣ ልጅ ነው። ላለማየት ማለት ነው። ሌላ ምንም እኮ ነገር የለውም። እዛ እንብላ ምናምን ይለኛል። አቆላምጦ ጠርቶ ማለት ነው። አይ በቃኝ ምናምን ለውና አንድ አይኔ ወደዛ ነው የሚያየው፣ አንድ አይኔ ወደዚህ ነው የሚያየው። ግን አስቤው አልነበረም። ምንም የማውቀው ነገር የለም። ከዛ እሱም አንድ ደቂቃም አልተቀመጠም፣ ይዞት ተነስቶ ይገባል። ኬኩን ተነስቶ ይገባል። እኔም ጉዳይም ስላልነበረ ምንም አልመሰለኝም። እንትን አልኩ፣ ኑሮዬን ቀጠልኩ። በቃ ወደ ስራ ነው። አሁንም እንዳልኩ ይሄ ነገር ስላልተሳካም ያው ታሪኩን ወደ ኋላ እመጣላለሁ። እነሱ ቤት ልጆቿን ያሳደገላት አንድ በቤት ጥበቃነት የገባ ረጅም ዓመት አብሯት የሚኖር ሰው ነበረ። እንደ ቤተሰብ ነው ለእነሱ። ያ ልጅ ቤት ውስጥ እንዳለመስማማት ነገር ይፈጥራሉ። ማለት እኔ ልጆች ማሳደግ ብቻ እዚህ ሙያ የለኝም እና ቢያንስ እጄን ፈትቼ መንጃ ፈቃድ አውጥቼ የተሻለ ደሞዝ እና የተሻለ ስራ እድገት እፈልጋለሁ ምናምን ብሎ ሲጨቃጨቁ በኋላ እሷ አይሆንም አትወጣም አይነት ነገር መጀመሪያ ታሳያለች። እዛ እምቢ ሲል እንደ መጣላት ነገር ይላሉ። ከዛ ይሄ ነገር አባቴ ጋር ይደርስና በቃ አንተ እዛ ከሆንክ ትጎዳለህ። አንደኛ ቤት ውስጥ የሀብታም ቤት ብዙ ጥቅማ ጥቅሞች አሉት። ከደሞዝ ውጪ ምግብ እንደፈለገ ነው የሚበላው፣ ማንም የሚያየው የለም፣ እንደፈለገ ነው የሚሆኑት። እና እዛ ከሆንክ የጉልበት ስራ አለ ይከብድሃል ምናምን ሲባል አይ እኔ እንደዚህ ሆኜ ከምኖር ልጆችም አድገዋል አሳድጌያለሁ፣ አሁን ግን በቃ ከዚህ መውጣት አለብኝ ይላል። እሺ ይልና እኔ ወዳለሁበት ስራ ቦታ ይመደባል፣ ይመጣል። ያው እንግዲህ እኔም በጥሩ ሁኔታ ነው የተቀበልኩት። ለምን ከማንኛውም ከሁሉም ሰራተኞች ጋር እኔ በፍቅርና በሰላም ነው ከማናቸውም ጋር ሁሉንም በጸባያቸውና በእንትናቸው ነው በቃ በጥሩ እንደ ወንድም እንደ ጓደኛም ሆኜ ነው። ለምን ልጅ ሆኜ በልጅነትም ስለሆነ ከኔ ጋር እንደነበር የነበሩት ረጅም ዓመት አብሮን የነበሩ ናቸው። እንደ 2-3 ዓመት በመኖርኩበት እንደ ጓደኛም እንደ ወዳጅም እንደ ወንድም ነው የሚያዩኝ። ታናሻቸውም ነኝ፣ ግን እምላቸውን ይሰማሉ። ለምን እነሱ እኔ ከኔ የሚያገኙትም ጥቅም አለ። እኔም እደጉማቸዋለሁ። እኔ ከምሰራው ላይ manage ስታደርግ አባቴ ስለ ስራው ምን ተሰራ ነው እንጂ የምሰጠውን ገንዘብ ነው እንጂ ልጆቹን ጉዳታቸውን ምን የሚያውቀው ነገር የለም። በቀን አበልና በወር ደሞዝ ነበር የሚሰጠው። በዛ ሰዓት በወቅቱ ትንሽ በሚባል ክፍያ ነበር። ያው ጊዜውም እንዳሁኑ አልነበረም፣ ጥሩ ነበርና እኔ ችግራቸውን ስለማይ ለምን ሱስም አለ የተለያየ ነገርም ስላለባቸው ጭማሪ ነገር ወራዊ ላይም እጨምርላቸዋለሁ። ይሄን እሱ አባት አያውቅም፣ በግሌ ነው የማደርገው። ለምን አንደኛ ስራው በፍጥነት ይደረጋል፣ በፍቅር ያደርጉታል፣ ቶሎም ይሰራል ስራው። እንደገና ትንሽ ነው ብሎም አይንቁኝም። ለምን አስተሳሰቤን ስለሚያውቁት። የሚገርምህ አጎቴ ጋር በነበሩበት ሰዓት እሱ ከሚያዛቸው እኔ የምላቸው ነበር የሚሰሙት። ሰራተኛ ከለገመብህ በነገራችን ላይ ስራ እንዳለ ነው የሚበላሸው። አንድ ነገር ይሄን አድርጉ ካልኳቸው ማለት ነው በቃ ወዲያውኑ ነው ያን ነገር የሚፈጽሙት ማለት ነው። እና በጣም ደስተኞች ነበሩ። እና ይሄን ልጅ መጣ። በመጣበት ሰዓት በጥሩ ሁኔታ ተቀበልኩት። እሱም ሲመጣ ልክ ጥበቃ ሳይሆን የሚመስለው ባለሀብት ነው የሚመስለው። ሰውነቱ ምናምን በጣም እንትን ያለ ነው፣ የተነፋፋ ነገር ነው። የሀብታም ቤት የነበረ ሰው ስለሆነ በኋላ ስራ ጀመረ። ይሄ ጉልበት ስራ አልቻለውም። የሚገርም እረፍት ሁሉ ሰጠው ነበረ እና ይህ ሸክም አይችለውም፣ በምንም ተአምር የሚችለው ነገር አይደለም። በኋላ መኪኖች ላይ ተጠቃሚ እሱ እንኳን እንዲሆን ፈልጌ መኪኖች በሚወጡበት ሰዓት ብር ያለው ላይ መድበው ነበር ሄዶ ይዞ እንዲመጣ እንዲጠቀም በማለት። ሲመጣ ደግሞ ከኔ ጋር ነው ምግብ የሚበላው፣ አብረን እንበላለን። ማታ ወደ በጊዜ እስከ 3 ሰዓት እስከ 4 ሰዓት ይመሻል ስራ። ከቤት ከወጣ በኋላ እሱ የሚኖረው ወደ አውቶቡስ ተራ አካባቢ ነው፣ ተከራየዋል። አውቶቡስ ተራ አካባቢ ደግሞ ማታ ማታ ሀንግ አለ እና እንዳይመሽበትና የሆነ ጥቃት እንዳይደርስበት በጊዜ ነው ሁሉ ሂድም ብሎ ማለት ነው። የት እንደሚሄድ እሱ ስላለኝ ነው። እኔ የት ሰፈር ይኖር የት ይሁን የማውቀው ነገር የለም። ያው ያለንበት አካባቢ ጥሩ አይደለም ምናምን ስለሚለኝ በጊዜ እንዲሄድ አደርገዋለሁ ማለት ነው። ትንሽ ጊዜ እንደሰራ ስለ እኔ ነገሮች በቂ መረጃ አጠና። ያለውን ነገር ካጠና በኋላ እሷ እዛ ኬክ ቤት ከተከፈተ በኋላ እሱ ይሄ ጉልበት ስራ ለእኔ ከባድ ስለሆነ ሙያ እፈልጋለሁና ሌላ ኬክ ቤት ረዳት ጋጋሪነት እንኳን እዛ ልስራ ምናምን የሚል ሀሳብ ደግሞ ያመጣል። እዚህ ጋር ስራውን አልቻለውም፣ ከብዶታል። የመጣበት ግን ስራውን ሳይሆን ዋናው ነገር target እሱ ነው የሚያውቀው፣ ልቡ ነው የመጣበት case አለው። አየ አጠና። በኋላ እዛ ሄዳለሁ ሲል ምንም ችግር የለውም እዛም ላይም ክፍተት ረዳት አልነበረም ኬክ ጋጋሪው ጋር። እሺ ተብሎ እዛ ይመደባል። እዛ ይመደባል። ያ ኬክ ጋጋሪው ደግሞ ከኔ ጋር ቅድም እንደነገርኩ የወንድሜ የኔ ታላቅ ወንድም ጓደኛ ነው፣ እንተዋወቃለን። ኬክ ቤት በሚጋግርበት ሰዓት ገብቼ ያው ያገኘሁትን አንዷን በልቼ እወጣለሁ። ለምን እንደ ታላቅ ወንድሜ ነው ያልኩ፣ የወንድሜ ጓደኛ ስለሆነ ቀደም ብለን እንተዋወቃለን። ለምን እናቴን የሚያውቃታል፣ አንድ አካባቢ ነው የነበር ነው። በኋላ ይሄ ልጅ ይመጣል። ያ ልጅ ምን ይሆን ይመጣል፣ እየገፉት ይመጣሉ። ይሄ ዋናው ኬክ ጋጋሪን ይሄ ልጅ ልክ ሙያ እየለመደ ሲመጣ
ያኛው ማስወጣት ተፈለገ።
ያኛው እንዲወጣ ተፈልጎ፣ ያው ባለሙያ ስትሆን ደሞዝ ጭማሪ እንኳን ስትጠይቅ ማለት ነው መጨመር እንኳን ካልፈለግ በጸባይ ነው መናገር ያለብህ። ካልፈለግ ተው አይነት ነገር ተናገር። ምክንያቱም manage የምታደርገው እሷ ነች ብያለሁ። ያን ቦታ እዛ ልጁም የተለያየ ቦታ ይሰራ ነበረ። ጠዋት ጋግሮ ነው የሚሄደው። ቀን ሙሉ የሚሰራው አይደለም። ይጋግራል። ከ3 ሰዓት በኋላ ሌላ ስራ አለው። በኋላ ረዳት ከመጣለት በኋላ እንዲያውም ይሄ ምቹ ሁኔታ ፈጠረለት፣ ስራ ቀንሶለታል። የተለያየ ማብካትም የምናምን ሁሉም ስራ ጫናው ላይ ስለነበረ ይሄ ሲመጣ ለዚህ እየሰጠው ይሄኛው ደግሞ እያየ እያየ ያው ኬክ ሙያ ብዙም እውቀትም ልጁ ፈጣን ሆኖ ይሆን ቀሎትም ይሆን መልመድ ጀመረ ቶሎ ማለት ነው። እኔ እዛኛው ጋር እንደለመድኩት ያን ኬክ እበላለሁ ጠዋት ጠዋት። ለምን ከቤቴም እና ስራ ቦታው ቅርብ ነው። እዛ አካባቢ እግረ መንገዴን እዛ ሳልገባ በቃ በፍጹም ከሰኞ እስከ እሑድ ግዴታ እዛ መሄድ አለብኝ። ግዴታ መድረስ ብቻ ሳይሆን ስራም አለን እዛ እሰራለሁ እዛ። ለምን የሚወጣው የሚገባውን ከዛ ነው መነሻው፣ መጋዘናችን እዛ ነው። ከካፌው አጠገብ መጋዘን ነው ያለው እና ግዴታ መሄድ ስላለብኝ ጠዋት ጠዋት ያን አንዳንድ ኬክ እበላና እወጣለሁ። ይሄ ልጅም እዛ ገባ። ያው ጥሩ ወዳጅ ነው ብያለሁ። አንድ ቀን ክፉ ነገር አሳይቶኝ አያውቅም። ካልኩት አንድ ቀን ተዛንፎ አያውቅም። እንደዚህ ነው ካልኩት በቃ ነው። የማክበር ይሁን የመፍራት የማስመሰል አላውቅም። አንድ ሰው የሆነ ነገር target ተልእኮ ካለ ግዴታ እንትን ማለት አለብህ። ገብቷል። በእድሜ አንገናኝ፣ በጣም ትልቅ ነው እሱ። በኋላ እዛ ኬክ ላይ ያ ልጅ በደሞዝ አለመስማማት ሲፈጠር ስራውን ይለቃል። ሙሉ ለሙሉ ይሄ ይረከባል ማለት ነው። ይሄ ይረከባል። እኔም ስራዬን እሰራለሁ፣ እመጣለሁ። ጠዋት ላይ ያችን የተለመደችው ኬክ ከመሀል ላይ ከተጋገሩት ላይ ዝም ብዬ ነው አንስቼ ተቆራጯን አንስቼ በልቼ ነው የምሄደው። ለምን ከዛ መሀል ሙሉ እኔ normal አስቤ ምናምን አእምሮዬም የከተማ ልጅ ነኝ እኔ እንደዚህ አይነት ነገር ብትለኝ ከዛ ፊት እኮ ብዙ ስለ እንጀራ እናቴ ብዙ ነገር ተነግሮኝ ያውቃል። ምግብም ቢመጣ እንዳትበላ ምናምን አንዳንድ ቤተሰቦች ይነግሩኝ ነበር። ግን መተት ሲባል እኔ ሲጀመር የማውቀው ነገር የለም። ልታውቀውም አልችልም። ያን ምንም የማውቀው ነገር የለም። በቃ አጠቃላይ እንኳን ስለ መተት አይደለም እኔ አጠገብ ያለች ቤተክርስቲያን አንገቴ ላይ ምን የኦርቶዶክስ ልሆን ምን ልሆን በቃ እግዚአብሔርን አምናለሁ። ቅዱስ ሚካኤል ነግሬያለሁ። በጣም ነው የምወደው። በጣም ከመላእክቶች በጣም የምወደው ነው። ቤተክርስቲያን እንኳን የምሳለም ሰውም አልነበርኩም። ወደ ታሪኩ እመጣላለሁ እና አላቅም ማለት ጾም እንኳን የማቅ ሰውም አልነበርኩም። ሰኞ፣ ረቡዕ፣ ዓርብ፣ ፋሲካ ምናምን አረ በስመ አብ እስቲ ተሳለም እንኳን ሲሉኝ ማለት ነው አሹፌ የማልፍ ነው የነበረው። ቤተክርስቲያንን አሹፌ ነው የማልፈው ተሳለም ሲሉኝ ማለት ነው። አሹፌ ስል ማለት አጾም ወይ ሲሉኝ ምን እኔ ቄስ ገድያለሁ ምናምን አይነት የሚል የማይረባ አባባል አይነት አለች እና እሷን ሁሉ ጠቀም ነበር በዛ ሰዓት አንዳንዴ። እና ይሄ ልጅ ኃላፊነት ከገባ በኋላ ሙሉ ለሙሉ ሲረከብ የሆነ ሰዓት ላይ እንደለመደ ሁሌ ኬክ በማነሳ ሰዓት የሆነ ቀን አስታውሳለሁ። እንካቺ ላንተ ያዘጋጀውልህ ነው ብሎ ክሬም ኬክ ነች። ሌላ ጊዜ የተቆራጭ ነው የምበላው እኔ። ክሬም ኬክ ይሰጠኝና እሷን በልቼ ወደ ስራ እሄዳለሁ ማለት ነው። እዛ ስራዬን normal ቀጠልኩ። እድሜም እየጨመረ መጥቷል። በዚህ መሀል ላይ ለምን ወደ 19ኞቹ ወደ 20 ውስጥ እየገባው ነው። ከ16 ወደዛ አልፍ ያለው ማለት ነው። በኋላ ያን ከበላው በነገራችን ላይ ምን ያህል ከባድ ነገር እንደሆነ ያወቅኩት ብዙም አልቆየም ሲሰራ ይሄ መድኃኒትነቱ።
ልክ ኬኩን ከበላ
ኬኩን ከበላው በኋላ እንትን መፈጠር ጀመረ ማለት በጣም ከፍተኛ ራስ ምታት። ይሄ በዓል አብሶ አዲስ ዘመን አዲስ ዓመት ሲሆን ምን ልበልህ ራስ ምታት አይደለም normal። እኔ ታምሜ አላቅም። እንቅልፍ ማጣት አሁን ሳተኛ ስቀር የሆነ የሚያም ራስ ምታት አለ አይደለ? ግን ከዛ የተለየ አይነት ስሜቱ ላይ እንትን ማየት ጀመርኩ። በቃ ለ2 ቀን ልክ አዲስ ዓመት ነገ ሆኖ እንደ ዋዜማው ላይ ጭንቅላቴ የሆነ ምን ልበልህ የሆነ ከባድ ነገር የተሸከምኩ ያክል ነገር የሚሰማኝ እና 2 ቀን ነው የሚቆየው። የዕለት ሁለት የበዓሉ ቀን ይቆያል። በማግስቱ ነው የበዓል ማግስት ነው ያ ነገር የሚተወኝ። ግን እኔ አላቅም በዛ ሰዓት። በኋላ ስራ ላይ ከአባቴ ጋር አለመስማማቶች መጡ።
አለመስማማቱ ያን ከበላ በኋላ ጤና መዛባት በቃ ጤና ያልኩ ይሄ ራስ ምታቱ ነው እኔ የማውቀው ምልክቱን።
ከኬኩ በኋላ ማለት ነው። ጤና መዛባት ጀመረ።
እስከዛ ሰዓት ድረስ ምንም ነገር ለውጥ አላየሁም ላይ። ሁለተኛ ላይ ምን ተፈጠረ? ስራ ማስጠላት። እንግዲህ ለስራ የነበረኝ ፍቅር ነገር ያለው በቃ እኛ ቤት 365 ቀን ሱቅ ተዘግቶ አያውቅም። በምንም ተአምር አይዘጋም። ሀዘንም ሰርግ ምናምን ቢመጣ እየተተካካ ነው እንጂ የሚሰራው ይሄ እስቲ ይደብረዋል ሄዳችሁ ቀይሩት ምናምን ማንንም የምቀይረው ነገር አይደለም። በቃ መስራት ካለብህ መስራት ነው ያለብህ። ማታ ደግሞ እንዳትሄድ የምትዘጋው 4 ሰዓት፣ 5 ሰዓት፣ 6 ሰዓት ሊሆን ይችላል። በውድቅት ሌሊት አትሄድም። በቃ ወደ ቤት ነው የምትገባው። ስለዚህ ያ ተዘግቶ የማያውቅ የነበሩ ምን አይነት ጸባይ ያመጣው? ስራ ማስጠላት። ስራ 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 ከምትለኝ ይህን ዝም ብለህ ዙር ፑል ቤት እንዳልኩ እዛ መዝናኛ ቦታ ነበረን እና አልባሌ ቦታዎች መዋል ጀመርኩ። ልክ አባቴ ሲመጣ ስራ ቦታ ሲሄድ ዝግ ነው፣ የማይዘጋ ሱቅ እኔ ያደረግኩት እኔ ተደርጎ የማይታወቅ ነገር እኔ ማድረግ ጀመርኩ እና እንትንም መጣ ይሄ ፍንዳታነት በፊት ተሰምቶኝ የማያውቅ የነበሩ ስሜቶች ትዕቢት ማሳየት ጀመርኩ።
የማይዘጋ ሱቅ።
አሳይቼው የማላውቀው የነበረው ከሌላ ሰው ጋር በጣም ከማንም ሰው ጋር እኔ መኖር የምችል ሰው ነኝ። አባቴን ቀና ብዬ ተናግሬው የማውቅ ሰውም አልነበርኩም። የሆነ ነገር በሚናገረኝ ሰዓት መልስ መመለስ ጀመርኩ። እያወራኝ ትቼው እሄዳለሁ። የሆነ ምን ያመጣል አይነት እኮ ነው እኮ። በኢኮኖሚ እኔ ምንም የያዝኩት ነገር የለም ነገርኩ። ለምን እንደፈለኩ ገንዘብ አገኛለሁ ልያዝ ብል ከዛ እኔ ከሚሊዮን በላይ ገንዘብ በቀን 50 ከዛም ሺህም በላይ የሚገኝበት ንግድ ነው የነበረውና ልጅነትም አለ የኔ ነው የሚል ስሜትም አለ ያ ስራው። ስለዚህ እዛ ውስጥ አልገባውም እኔ በቃ ስፖርት ሰራለሁ፣ ለብሳለሁ፣ ዘንጣለሁ። እንደኔ የሚዘንጥ እንትን የለም፣ ማንም የለም። በቃ በጣም በጥሩ ሁኔታ ነበር እየሄደ የነበረው። በኋላ ከሱ ጋር አለመስማማት ጀመርን። በቃ በፍጹም እኔ እሱን የሚናገረኝ ነገር ለእኔ እንትን ነው የማይሆን ነገር ነው። እኔም ለሱ የምናገረው ቀና ነገር ለሱም ተቃራኒ ነው። በፍጹም ልንግባባ አልቻልንም።
አየህ፣ መተት ወደ ህይወታችን ሲገባ
በቃ እኔ ጋር የመጀመሪያ እሱ ላይም ነበረ ሲጀመር፣ እሱ ከቀድሞም የነበረ ነገር ነው። አዎ ነበረበት። እሱ በኋላ ነው ይሄንን ያወቅኩት እኔ። እሱ ነበረበት። ግን እኔ ጋር ከገባ በኋላ ገብቶሃል፣ ሁለቱ መጋጨት ጀመሩ። የመንፈስ ስራ ማጋጨት። አዎ አእምሮ መተት ነው የተላከው። አእምሮ መተት ማለት የኔ እድል ለሌላ ሰው ለእሷ ለወንድሟ ነው አሳልፋ የሰጠችው።
ለእንጀራ እናትህ።
የእንጀራ እናቴ ለወንድሟ ነው የተሰጠው። እድል ይሰረቃል። በነገራችን ላይ እድል ይወሰዳል ሲባል አሁን ብዙ ሰው ተረት ሊመስለው ይችላል።
እሱ ነገር በደንብ ንገርልኝ።
አዎ እድል
የደረሰብህ ስለሆንክ።
አዎ እድል ይወሰዳል ስለምን እንደሆነ ታውቃለህ? አንተ የሰው ልጅ በዚህ ምድር ላይ ሲመጣ ሁሉም የራሱ እድል አለው። አንዳንድ ሰው የነካው ሰው ሁሉ ገንዘብ ይቀይራል። ሰው አይቶ የሰው መውደድም በቃ ታማኒነት በቃ የፈለገ ነገር አለ አይደለ? ግርማ ሞገስ ይባላል። በቃ አንድ ሰው አይቶ ለአንተ የፈለገው ነገር ብታማክረው በቅንነት ምናምን እንትን የሚባል ከአይነ ጥላ ነገር የጸዳ በቃ ፍጹም እድለኛ የሚባል ሰው በቃ ደስተኛ አይነት ህይወት የነበረውና ይሄ አእምሮ መተት እኔ ላይ የተሰራው አእምሮ መተት ነው። ከሱ ጋር በቃ መጋጨት ጀመርኩ። ስራውም እያስጠላ የመጣ ሱቅ በሳምንት 3 ቀን ይዘጋል ያ ስራ ቦታ 3 ቀን። ከዛ በኋላ አንድ ዘመድ ነበረ እሱ ያመጣው። ያ ልጅ ሲመጣ በማይሆን ነገር አመጣጡም ትንሽ እንትን ውስብስብ ያለ ነገር ነበረ። አልፈለገም ነበር አባቱ። የልጁ አባት በጣም የቅርቡ ዘመድ ስለሆኑ እባክህ ልጄ ስራ ፈቶብኛል ምናምን ምናምን ብሎ ሲለው በቃ እዚህ በጥበቃነት ለምን አይመጣም ምናምን ብሎ በጥበቃነት ድርጅቱ እንዲጠብቅ ማለት ነው። ሌላ ጥበቃዎችም አሉ፣ ግን እሱም ቀን ቀን ስራ እየሰራ ማታም እንደረዳት ጥበቃ ሆኖ እንዲገባ ተደረገ ልጁ። ከዛ እኔ እንዳልኩ የመጣውን ሰው በስነ ስርዓት ነው የምቀበለው። ማንኛውም ሰው ከኔ ጋር ከሌ ነው ከሌ ነው ዘመድ ነው ምናምን አይደለም፣ ሁሉም በኩል ነው የማያቸውና ጥሩ ለልጁ እንዲያውም ቤተሰብ ስለሆነ የተሻለ እንዲያውም ለሱ አንዳንድ ነገሮች ማድረግለት ሁሉ ነበረ። ቤት ሁሉ የጥበቃ ቤት ሁሉ እኔ ነበር ማሰራለት። በረንዳ ላይ ነበር የሚያድረው። መጀመሪያ ዝም ብለህ እዚህ ተኛ ነበር ያለው አባቴ። ለምን ቤቱ ላይ ጥሩ ነገር ስለሌለ ገብቷል። እዛ ቦታ ላይ ቀርበህ ችግርን ካናገርከው አባቴ ችግር የለበትም ማንኛውም ነገር ያደርግልሃል። ግን የሆነ አንዳንዴ ላዩ ላይ ያለው ነገር መሰለኝ እንትን አይደለም። አብዛኛው ጊዜ ደስተኛ ስላልሆነ በህይወቱ የሚያደርጋቸው ነገሮች አይታወቀውም። ግን ሰራተኞችን የሚገፋበት ሰዓቶች አለ። አውቆት ግን አይደለም።
ውስጥ ያለው ኃይል
ውስጥ ያለው ኃይል። አሁን ይሄ ልጅም እዛ ከመጣ በኋላ ይሄ ነገር ተፈጠረበት። በቃ እኔ ነኝ ልረዳው የምችለው። የጥበቃ ቤት አሰራሁለት፣ ምን አልኩለት። አንዳንዴ ሰው ልጅ ጥሩ ነገር ስታደርግለት መልሶ ራስ ላይ የሚቀየረው የሚበላ የሚነክስም ራሱ ነው። እና እኔ በዛ በምዘጋበት ሰዓት እሱ ያው ስራውን ያውቅ ስለነበረ ከገጠር ነው የመጣው። ያን ያህል እውቀት የለውም ስለ ስራው። ግን ዝም ብሎ አማራጭ ሲያጣ ወይ ደግሞ የራሱ እግዚአብሔር ይሁን ስላለው ይሆናል ጠራኝና ቁልፉን ስጠው ምናምን አለ። እኔም ደስተኛ ሆኜ ነው ለምን ምናምን አላልኩም። ምክንያቱም አላ መንፈስ እሺ ብዬ ቁልፉን ሰጠው፣
አስረከብክ?
አስረከብኩ። አዎ። ከዛ እኔ በነፃነት ምን አገኘው አሁን የተለያየ pool ቤትም ይሁን ምን የተለያየ ቦታ መዋል ጀመርኩ። የት ነህ ምናምን የሚለኝ የለም፣ እሱም አይጠይቀኝም አባቴ። እንዳልኩ ግን ምንድነው እኔ ከእንትን እየወጣሁ መጥቻለሁ። ከህይወት እንትን ከደስተኝን ከማንነቴ እየወጣሁ ነው።
ከትክክለኛው
ደስታ እየራቀኝ ነው። ሌሊት ተኝቼ ጭንቀት ሲሆን እጨነቃለሁ። የተለያየ ነገሮች።
ብቻዬን ሁሉን ነው ማለቅስ ነበር።
አዎ ብቻዬን በጣም ከፍተኛ የሆነ ለቅሶ። ለምን አላውቀውም እኮ ለምን እንደሆነ እኮ አላውቀውም እኮ። የሆነ ስትሞት ያሳይሃል፣ የሆነ ነገር ማንም እንደሌለ ነገር ያሳይሃል፣ የተለያየ ነገር ያመጣልሃል።
አሾክሻኪ መንፈስ አለ ያው ጆሮ ላይ መጥቶ
በቃ ይሆን እንዴት ልበልህ፣ በምስል ነው የሚያሳይህ ሁሉ ማለት ነው። እና በጣም ነበር ማዝነው። እሱ ልክ ምረሳውም ደግሞ ጓደኞቼ ጋር ሳገኛቸው እንዲህ pool ቤት ምናምን ስጫወት አለ አይደለ፣ ማታ ስገባ ደስተኛ አይደለሁም። ቀን የውሸት ነው ለካ ማሳልፈው እዛ። ከዛ ማታ ላይ በቃ ተመልሼ ወደ ድብርት ውስጥ ነው የምገባው። እና የማገኘው የነበረው ፊት እዛ ገንዘብ እንደ ልብ የነበረው ከዛ ስለራቅኩ አሁን ምን ሆነ፣ አባቴ እኔን ምን ላይ መድቦኛል? መኪና ላይ እንደ sales ወጥቼ ስራ መስራት ጀመርኩ። እሱንም በጥሩ ሁኔታ ሰራና ቶሎ ተገላግዬ ብቻ መምጣት ነው የምፈልገው። ወደዛ እስከ 7 ሰዓት ምናምን ስራ ሰራና በፊት እስከ ማታ እስከ ምሽት ምሰራ የነበረው ያኛው ከኃላፊነት ከኔ ስለወጣ የሚጠበቅብኝ ያቺ እኔ የምትመለከተኝ ስራ ብቻ ሰርቼ እወጣለሁ ማለት ነው። ከዛ በኋላ አይፈልገኝም። እኔም pool ቤቴን ተጫውቼ ተዝናንቼ ወደ ቤቴ እገባለሁ። በኢኮኖሚም ከዛ በጤናም የተለያየ ነገሮች ይደርስብኝ ጀመር። ከዛ ስራው እያስጠላኝ መጣ። ማለት እሱም በቃ እኔም መግፋት ጀመረ፣ እኔም እሱም ማየት በቃ ፍጹም መጠላላት ጀመርን። በቃ እሱ እኔን አየ ማለት እኔ እሱን አየሁ ማለት በቃ ጥሩ ነገር አይደለም። እሱ እንዲህ ሲመጣ እኔ በጀርባ ሁሉ እሷን የምደብቃት የነበረው እሱ መደበቅ ጀመርኩ። በፊት መጀመሪያ እሷን ነበር የነበረው፣ አባቴ ሁሉ አልመስላለኝ ማለት ነው። ከዛ በቃ የሆነ ሰዓት እኔ አልፈልግም መውጣት እፈልጋለሁ አልኩት። ለካ እሱ ይሄን የሚፈልገው ነገር ነበር፣ በጣም ፈልጎታል። ምንም አላቅማማም። ለምን ምናምን ምናምን አላለም። ወጥቼ ራሴን እጄ ላይ ምንም ነገር ያዝኩት ነገር የለም። ለምን ነገር ያለው እኔ ባንክ በዛ ሰዓት ምን እንደሆነ ጥቅሙ ምናምን የማውቀው ነገር የለም። ወጣትነት አለ። እኔ እንዲያውም የእሱን ሰራተኞች ነው እንጂ ድጎማ የማደርገው ስለ ራሴም በቃ እኔ በምኖር ህይወት ደስተኛ ነበርኩ። ስለ ገንዘብ ጥቅም ምንድነው በተለይ ሰው ላይ የማውለው ነው እንጂ እኔ ላይ የማውለው ከልብስና ከጫማ ከምግብ ያለፈ ነገር የለም። በቃ የሚያዝናናኝ ስፖርትና ስፖርት ብቻ ነው። በቃ በአንዴ ነው የተስማማው እሱ። በኋላ ምንድነው ምን ለመስራት አሰብክ ምናምን አለ። ምንም እቅድ የለኝም። ሰው አቅዶ ነው አይደለ? እቅድ ቢኖረኝ አቅደ ነው ሀሳብን የምትገልጸው። እዛ አይ ምንም እንኳን አሁን እንኳን እቅድ የለኝም፣ እስቲ አንዳንድ ነገሮች አስቤያለሁ ሲል ምን ምናምን ሲለኝ እሱ መጠየቅ ያለበትን ያክል ነው። በቅነት ሳይሆን በቃ ፈልጎታል። እኔ ለምን ለመሰለህ እሷም የህይወት ከፍተኛ ሁሌ ስራዋን ሰርታም ትጨቀጭቋለች ስለኔ አልተወችም።
አንተም እንድትለቅ ተፈልጓል።
ለካ የሆነ ነገር በተነሳ ቁጥር ድርጅቱን እየተዘረፈ ነው፣ ልጅን አንተ ልጅን አስገብተህ ተጠቃሚ አድርጎ እንዲዘርፍ ነው፣ ልጆችን እዚህ ቤት ተቀምጠው ምናምን ነገር ነው የምትለው። እና ሁሌ በእኔ የተነሳ ጸብ አለ ቤት ውስጥ በቃ ሁሌ ማለት ነው። እና እሱ በውስጡ ይሄንን ለእኔ መጥቶ ባይነግርም የተሸከመው እሳት አለ ቤት ውስጥ የሚያውቀው የሚያሳልፈው ህይወት አለ። ስለዚህ መፍትሄ ብሎ ያሰበው ምንድነው? የኔ ላይ መንፈስ ከገባ በኋላ እኔ ከወጣው እሷ ሰላም የምትሰጠው ስለመሰለው ያ ነገር እንደ አማራጭ መስሎታል። በቃ ደስተኛ ነበር በእኔ መውጣት ማለት ነው። ያው ግን ጊዜውም ስለነበር ይመስለኛል፣ በቃ ሰዓቱም ስለደረሰ ይመስለኛል።
አንዱ እሱ ነው። ሁለተኛ ደግሞ መዘንጋት የሌለበት ሁለታችሁም ላይ መንፈስ አለ።
መንፈስ አለ።
መንፈስ ደግሞ ይናበባል።
ሁለታችን ግን እኔ አሁን ማውቀው ነገር የለም እስከዛ ሰዓት ድረስ አላውቅም።
እሱን ነው
እኔ መንፈስ ምንድነው ብትለኝ እኔ ንፋስ ነው ነው የምልህ። እኔ ምንም ማውቀው ነገር የለም። ከዛ እኔ እወጣለሁ ስለው እሺ ብሎ 20,000 ብር ነው የሰጠኝ። የሚገርም ትልቅ አለ የተባለ ሚሊዮነር ሰውዬ ያ ገንዘብ ለእኔ ማለት ነው ትልቅም አይደለም ትንሽም አይደለም፣ መውጣቴን ነው እንጂ ስለ ገንዘብ ወጥቼ እኮ ምን challenge እንደሚገጥመኝ እኮ አላውቅም እኮ። ምንድን ነው ተከራይቼ ነው የምኖረው። እንግዲህ ምንድን ነው የምትሆነው ብትለኝ አላውቅም። ግን የሚገፋኝ አካል ስላለ መውጣቴን ነው እንጂ የማውቀው ስለ ብሩ ትልቅነት ይሁን ትንሽነት ይሁን የራሴ ያጠናሁት የግል ስራ የለም እንጂ ያ ገንዘብ እኮ እኔ በምሰራው ሰዓት ላይ ከምን ልበልህ በቀኑ በ2 በ3 ቀን ውስጥ ሊጠፋ የሚችል ገንዘብ ነው ላጥፋ ብል። ግን ያኔ ጊዜው ጥሩ ነበረ። ስንት ነው ትልቅ ስጋ ቤት ገብተህ አሁን ይሄን ስለ ኃይለ ሥላሴ ዘመን ምናምን እንዳይሉም ሰዎች እና ተመልካቾች 11 ብር 12 ብር ነበር ግማሽ ኪሎ ስጋ አሉ የምትላቸው ስም ጠቅስ ለምታውቃቸው ኪሎ 22 ብር ምናምን አታጠፋም፣ ገንዘብ አይጠፋም። Value ነበረው ገንዘቡ ማለት ነው። ከዛ እኔ ከዛ አንጻር ሳይሆን ገንዘቡን ያየሁት ከሱ መለያየቴ ነው። እና አባቴ ከዛ ስወጣ እሷን ማስደሰት ፈልጓል። ሲም ካርድ አሁን የደወልኩልን ቁጥር ሲም ካርድ ያው በስሜ የወጣ ሲም ካርድ ነው እና ሙሉ ስራው እኔ ነኝ የምሰራውና ኔትወርክ ይፈልጋል ስራው። የሚገርምህ ምን አለኝ፣ sales ሆኜ ሰርቻለሁ። እሷን ለማስደሰት ነው። ግን ያው እንግዲህ አንተ ከዚህ ስለወጣ ሲም ካርዱን ለስራ ስለምፈልገው ሲም ካርዱ ስጠኝ አለኝ።
እርሱ ነው እግዚአብሔር በግርማው የተፈራ።